ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁልኝ? ያላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ ያው እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ብዙዎቻችሁ ፀጉራችን ለስላሳ ነው ግን ብዛት የለውም፣ ግንባራችን ላይ እየገባብን ነው ላላችሁ ሰዎች ማለት ነው። እና የአንቺ ፀጉርሽ ብዙ ነው ብዙ ነው ለምትሉ ሰዎች እኔ ሁል ጊዜ አልጠቀመውም ማለት ፀጉሬ በተፈጥሮ ብዙ ነው፣ ግን ሩዝ በጣም ሀሪፍ ነው። እኔ ከዚህ በፊት ተጠቅሜዋለሁ እና በዛልኝ ማለት ነው። እና ይሄ ግንባራችሁ እንትን ላለው ራሱ በጣም ሀሪፍ ነው እና አዘጋጅቻለሁ ሩዝ ማለት ነው። ሩዝ እንግዲህ ለእናንተ እኔ እያንዳንዱን ባሳያችሁም ችግር የለውም፣ እንደኔ አማርኛ ስለምችሉ አወራችኋለሁ ማለት ነው። እና ሩዝ እዚህ ውስጥ አስገብቻለሁ ማለት ነው። ይሄ ምንድነው? እኔ ይሄ መስታወት የሚጸዳ በደንብ አጥቤ ነው። እናንተ አሁን እንደዚህ ያለው የሽቶ ካላችሁ መጠቀም ትችላላችሁ። ግን ሽቶ ለፀጉር አሪፍ ስላልሆነ በደንብ ጠቡት ማለት ነው። እና ሩዙን እዚህ ውስጥ አስገብታችሁ ውሃ ትሞላላችሁ። አንድ ወር 15 ቀን ችግር የለውም ፍሪጅ ውስጥ ታስቀምጡታላችሁ ማለት ነው። አያችሁ ሩዙ አለ። ከዛ እንደዚህ እንትን ትሉና ከዛ እናንተ ልትታጠቡ ልትታጠቡ ስትሉ ማለት ነው ቅባት ታብሳችሁ ስታበቁ ልክ ልትታጠቡ ልትታጠቡ አካባቢ ላይ ከዛ ፀጉራችሁን እንደዚህ ታረጉታላችሁ ማለት ነው። አያችሁ ልክ እንደዚህ ውስጡ እንደዚህ በጣም አሪፍ ነው ማለት ነው። በጣም እኔ ተጠቅሜበታለሁ ማለት ነው። እኔ የተጠቀምኩበት እኔ አሁን ይሄ በጣም ብዙ ነው። አያችሁ ውሃ ያሁን እኔ እስከ አንድ ወር ድረስ ይበቃኛል። ምንጊዜም ከመታጠቤ በፊት ልክ እንደዚህ አድርገዋለሁ። አያችሁ ልክ እንደዚህ አድርጌ ተመልከቱ፣ እንደዚህ አሸዋለሁ። በቃ አያችሁ እንደዚህ ሽት ታረጉታላችሁ ግንባራችሁ ማለት ነው። ግንባር ግንባራችሁን ታሹታላችሁ። በቃ እንደዚህ ማለት ነው። አያችሁ በጣም አሪፍ ነው። በጣም ማለት ነው ሲበዛ እና ይሄን እንደዚህ ታደርጋላችሁ። አሁን ለእናንተ ለማሳየት እኔ እያንዳንዱ አሁን እየከፈልኩኝ ልክ አደርግለሁ ማለት ነው። እና ለፀጉራችሁ በጣም በቃ ፀጉራችሁን ተንከባከቡ። የፈረስ ጭራ ከምትጠቀሙ የተሰጠንን መጠቀም ግዴታችን ነው ብዬ እኔ አምናለሁ፣ ለራሴ ማለት ነው። እኔ ራሴ የማምንበትን ነው የምናገረው። እናንተ አላውቅም። ብዙዎቻችን አሁን እኛ የፈረስ ጭራ ለምደናል እና እንደዚህ ታደበላልቁታላችሁ የሩዝ ውሃው ማለት ነው። እና ብዙ ጊዜ ቀቅላችሁ አጠንፍፋችሁ ምናምን ተጠቀሙ ነው የሚላችሁ። ይሄ ቀዝቃዛው በቃ ፍሪጅ ውስጥ ታስቀምጡታላችሁ። በጣም አሪፍ ነው። አይሽት ምን አይል በቃ የተወሰነ 2 ሰዓት 3 ሰዓት ራሱ ማቆየት ትችላላችሁ። ሩዝ ነው የሆነኛ ጉዳት ያመጣል አትሉ ምን አትሉ። ሩዝ ያው የምንበላው ነው። ፀጉር ደግሞ በይበልጥ ፀጉራችን በምግብ እንደሚመጣ ማወቅ አለባችሁ። አያሽ ውስጥ ቀዘቀዘ ከፍሪጅ ውስጥ ስላመጣ ወደ ሰውነት የገባ ማለት ነው። አያችሁ አሁን እኔ ነገ ፀጉሬን እታጠበዋለሁ ማለት ነው። አያችሁ አንድ ቀን እኔ አውለዋለሁ፣ ችግር የለውም። የሩዝ ውሃ ስለሆነ ምንም የሚያመጣው ነገር የለም። ፀጉሬን ክፍት ስለማደርገው ምግብ ስለማልሰራ ዛሬ ሙያዬ አሁን ላይ የተቀባሁ ማታ ነው፣ ቅዳሜ ማታ ነው የተቀባሁ። ለምሳሌ ይሄንን እኔ እየሰራሁላችሁ ያለው ቪዲዮን ከዛ ነገ እሑድ ታጥበዋለሁ ማለት ነው። እና በጣም በቃ አሪፍ ነው። አያችሁ ይሄ እንደዚህ ያለውን አድርጋችሁ በመረሹ አያችሁ እንደዚህ እያደረጋችሁ እንደዚህ ታሽታላችሁ ማለት ነው። ተመልከቱ እና በጣም አሪፍ አያችሁ በጣም አሪፍ ነው። ለጫፍ ጫፉ ራሱ ይሄ እንትን የሚለው የተቀጠለ ቅጥል ለሚያወጣው በጣም አሪፍ ነው። ይሄ እንደዚህ እያደረጋችሁ ማለት ነው፣ እያደረጋችሁ ማለት ነው። እና በጣም አሪፍ ነው። በጣም ተጠቀሙበት። በጣም አሪፍ ነው። ተመልከቱ፣ ውሃው እየተንጠባጠበብኝ ማለት ነው። እና እንደዚህ እያደረጋችሁ ሽት ታረጉታላችሁ። ሩዝ ፀጉር ያበዛል፣ ያሳድጋል። የተመለጠውን መላጣ ያሳድጋል። ወደ ውስጥ በራችሁ የገባ ያሳድጋል። በጣም መልካም ነው እና ራሳችሁ ተንከባከቡና ሳራ የፊቴን ግን እሰራላችኋለሁ ጊዜ ስላላገኘሁ ነው ማለት እኔ ለራሴ ዝም ብዬ ነው እንትን ያልኩ ማለት ነው። አዘገጃጁን እና እኔ ስላልጨረስኩ ነው። የራሴ ልጨርስና ለእኔ የጀመርኩትን ካዘጋጀቱ ጀምሬ እሰራዋለሁ። ከዛ በኋላ ስታበስ ምናምን ስታጠብ አሳያችኋለሁ ብዬ ነው ዝም ያልኳችሁ ማለት ነው። እና እሰራላችኋለሁ ላይ ባይ ለጠየቃችሁ ልጆች ማለት ነው። ፊትሽ በጣም ጥሩ ነው፣ ጥርት ያለ ነው ምናምን የለውም ላላችሁ ማለት ነው እሰራላችኋለሁ። እሺ እና ይሄን ይመስላል አያችሁ። እና ሁላችሁም ተጠቀሙት። በጣም ነው የሚጠቅመው፣ በጣም ማለት ነው። በጣም ሀሪፍ ነው፣ በጣም ማለት ነው። አያችሁ እንደዚህ እያደረጋችሁ በቃ እና ይሄን አሁን እኔ አያችሁ ማአት እንትን ያልኩት እና እስከ አንድ ወር ይበቃኛል። እራሱ ሁሉ ጊዜ እኔ በቃ እንደዚህ ልታጠብ ስል በቃ ይሄንን ነው የማደርገው።
አይበጣጠስ ፀጉራችሁ አይበዛ፣ ራሱን ሆኖ ይቀመጣል ማለት ነው። እና ለእናንተ በጣም አሪፍ ነው። የተመላለጠው ከስር ያላደገው እያደገ እያደገ ነው የሚመጣው። በጣም አሪፍ ማርያምን ለፀጉር እናንተ ሞክሩት፣ ሞክራችሁ ታመሰግኑኛላችሁ። ፀጉራችሁ አያያዝ ምን አይል በጣም አሪፍ ነው። አያችሁ ልክ አሁን ምን መሰለ፣ ልክ እንደ ፍሪዝ መሰለ ፀጉር አያችሁ፣ ውሃው ተመልከቱ እና ልክ እንደ ፍሪዝ አያችሁት። ልክ እንደዚህ ራሱ እናንተ ስራ ማሰሩ ከሆነ እንደዛ አድርጋችሁ ብታዩት እላዩ ላይ ራሱ ውሃው እየደረቀ እንትን ይላል ማለት ነው። እና እንደዛ ላይ ችግር የለውም። በፌስታል ስር ማድረግ ትችላላችሁ፣ በሻሽም እና ውሃ ስለሆነ ይደርቃል። ከዛ በቃ በሻምፖ በ conditioner በኋላ ላይ ትጥብጥብታላችሁ ማለት ነው። በጣም ምርጥ ነው። ወድጄዋለሁ። ማርያምን ተጠቀሙት። ተመልከቱ፣ አያችሁ እና እኔ ብታው እጄ በጣም ያመኛል፣ ስሱ ነኝ። አሁን ፀጉሬን ራሱን እኮ የምቆረጠው ማበጠር ስለምንትን ስለሚለኝ ነው። እጄን ያመኛል ወደኋላ አድርጎ እንትን ማለት። ረጅም ፀጉር ግን በሆን ምን ሆነው እየተንጠባጠበ ታረጉታላችሁ ማለት ነው። አያችሁ እንደዚህ እያደረጋችሁ ውድ ቤተሰቦች ማለት ነው። እንደዚህ እያደረጋችሁ ይህ አብሶ ከስር ከስር፣ ምክንያቱም ከስር ነው ይሄ ፀጉራችን እዚህ ጋር በራችን የሚገባው። የእኔ ግን አይገባም። ፀጉር ትክክል ያለ ነው። በፊት ነበረ እንደዚህ ያደረኩ አሳደግኩት። አሁን ትክክል ያለ ፀጉር ነው ያለ ማለት ነው። ከዛ እንደዚህ በቃ እንደዚህ እያከ እንደዚህ አየት እንደዚህ በጣም እንደዚህ አድርጋችሁ በአምስቱ እንዲህ ታረጉታላችሁ። ውሃው እየወረደ ተመልከቱ። ፊቴን እንትና ላይ ማለት ነው። ሸሚዜን ስለምቀይረው ችግር የለውም። ፎጣ አላቀረብኩም። አያችሁ ፎጣ ባቀርብ አሪፍ ነበረ፣ ግን ልብሴን ስለምቀይረው ችግር የለውም። አሁን እስከሚደርቅ ነው ውሃ እያበከተኝ ያለው ማለት ነው። አያችሁ ከዛ እንደዚህ ታደርጉና ተመልከቱ ራሱ ማለት ነው። እንደዚህ መተው ትችላላችሁ። አሁን እኔ እንደዚህ አድርጌ እንደምታዩት እንደዚህ አድርጌ ራሱ በቃ ተመልከቱ። አያችሁ በቃ እንደዛ አድርጋችሁ ብትው በቃ አሁን ይሄ እንደዚህ ይሆን አያችሁ፣ እንደዚህ ይሄ ዳርዳሩ አያችሁ፣ እንደዚህ እንደዚህ እያደረጋችሁ ተመልከቱ። በዚህ ተንጠባጠብ አያችሁ፣ በቃ እንደዚህ እያደረጋችሁ ቀሩ ስለሆነ ችግር የለውም። ፊታችሁን ደግሞ ስታበቁ ሳጠቡት። እኔ ሩዝ ለፊቴ ጥሩ ይሁን አይሁን ስለማላቅ እየወረደ ስለሆነ ፊታችሁን ወይ ሊበላሽባችሁ ይችላል፣ አይታወቅም። እኔ ፊቴን ሩዝ ተጠቅሜ አላቅም። ቶሎ ትጥብ ነው የምለው አሁን በዚህ ላይ የወረደው ማለት ነው። እና በቃ አያችሁ። እና ውድ ቤተሰቦች ምን ይመስላል? እናንተም ተጠቀሙት። ማርያም ለሩዝ የሰነፍ ስራ ማለት ነው። እውነት ለመናገር ስራ ጊዜ አይወስድም። አንዳንድ እንትን ብላችሁ ቀቅላችሁ አጥላችሁ ከዛ ውሃውን አቀዝቅዛችሁ ከዛ በኋላ ስትቀቡ ራሱ እንትን ይላል። ይሄ ግን በቃ ሩዝ ውስጡ ትጨምራላችሁ፣ ፍሪጅ ውስጥ ታስገቡታላችሁ። በ15 ቀን በ8 ቀን በአንድ ወርም በቃ ደስ እንዳላችሁ አውጥታችሁ ማድረግ ብቻ ነው። ምንም የሚወስድባችሁ ነገር የለም። ግን የምትጠቀሙበትን እቃ በደንብ ጠቡት። ውስጡ የምን እቃ እንደሆነ እኔ አላውቅም። ለምሳሌ ለሽቶ ይሆናል፣ መስታወት የምታጸዱበት ሊሆን ይችላል ምናምን። ይሄ መረሹ እንዲመቻችሁ ማለት ነው። በሌላ እቃ ማጠራቀም ስለማይቻል ማለት ነው። እና እቃውን በደንብ አጥባችሁ በቃ ተጠቀሙት ነው የምለው። እኔ የተጠቀምኩበትን ያው ለእናንተም ላካፍላችሁ ብዬ ነው። እንግዲህ ውድ ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የእግዚአብሔር ሰላምታ ይለያችሁ። ሁላችሁንም እወዳችኋለሁ። Comment የምሰጥ comment፣ እንዲሁም share like እያደረጋችሁ ስለምታበረታቱኝ ከልብ የላቀ ነው ምስጋናዬ። አመሰግናለሁ። በሌላ ቪዲዮ እስከምገናኝ ድረስ ቸር ሰንብቱ። ሁላችሁንም እወዳችኋለሁ። Bye bye።